የእኔ ቤተሰቦች እኮ የአንቺ እህት መሀን እንደሆነች እንኳን እያወቁ የሆዳቸውን በሆዳቸው እፍን አድርገው ይዘው ምንም ያልተናገሩ ጨዋዎች ናቸው።
መሀን?
አዎ መሀን። ዝም በይ።
ወይኔ እህቴ! ኧረ ሰው አለ።
እንዴት ነው ልብሽ አበጠው? እባክሽ አንቺማ መገረፍ አለብሽ።
ኧረ እባክህ ከበደ፣ ስለ ጉልበት አምላክ ምን አጠፋው? ወይ ገለህ ገላግለኝ።
ኧረ እባክሽ በነፍሰ ገዳይነት እድሜ ልክ ልማቅቅልሽ ነው የምገልሽ።
እንዴ ሶስዬ አልተኛሽም እንዴ?
አይ ተልተኛ ነበር።
እኔ እኮ እንደ ሰሞኑ እንዳይረፍድብሽ በጠዋቱ ልቀሰቅስሽ ነበር አመጣጤ።
ለምን?
ለምን ስልጠና ዛሬ የላችሁም እንዴ?
ልሂድ እንዴ?
የት?
ስልጠና ጓኗ።
ምን አባቱ እያመመሽ ከሆነ ካንቺ አይበልጥም። ቅሪና ተኚ። የምትወጂውን ነገር ልስራልሽ።
ኧረ አላመመኝም፣ እሄዳለሁ። ሌላ ሀሳብ ውስጥ ስለነበርኩ ነው።
የኔ ቆንጆ ምንም አታስቢ፣ እኔ ልጨነቅልሽ። አንቺ ትምህርትሽ ላይ ብቻ ትኩረትሽን አድርጊ።
ቁርስ ልስራ?
አረ ምን በወጣሽ። ባይሆን ምን ልስራልሽ እስቲ ንገሪ።
አረ ችግር የለውም፣ እኔ ራሴ መስራት እኮ እችላለሁ።
በይ አንቺ ለትምህርት ተዘጋጂ፣ እኔ እስከዛ የምትወጂውን ምግብ ሰርቼ ልጠብቅሽ። እሺ የኔ ቆንጆ።
አይ እህቴ፣ ዙሪያሽ ስለሚፈጠር ያለውን መከራ አታውቂም። አንቺ ምስኪን ነሽ፣ እኔ ነኝ የከዳሁሽ። አሁን ምን ባደርግ ነው የሚሻለኝ?
ሶስና፣ ሶስና ነይ ቁጭ በይ። አየሽ አይደል በአንቺ ምክንያት ትዳሬ እንዴት እንደሚበጠበጥ። ለነገሩ አንቺ ስለ ትዳር ምን ታውቂያለሽና ነው?
ከእህቴ ጋር ስለታረቃችሁ ደስ ብሎኛል።
እሱ አይመለከትሽም። ስሚ፣ አፌን እከፍታለሁ ብትይ ያንቺም የእህትሽም ህይወት አደጋ ላይ እንደሚወድቅ ወድቂ።
ሶሲ እየወጣሽ ነው እንዴ?
ምን የመንገድ እኮ ትራንስፖርት መንገድ ላይ እንዳይቸግራት አንዳንድ ነገር ልስጣት ብዬ እኮ ነው።
እሺ ደህና ዋይ። እሺ ሶሲዬ ቻው፣ ደህና ዋይ።
ዮዲት።
ወይ ከብዬ የኔ ፍቅር፣ እህቴን ስለተቀበልካት ምን ያህል ደስ እንዳለኝ አታውቅም። መጀመሪያ አካባቢ እኮ እሷን ስትገፋት እኔን የገፋኸኝ አልነበር የከፋኝ።
ይገርምሻል፣ አንዳንዴ እንደዚህ ያደርገኛል። ምን እንደማደርግ አላውቅም። ወሰድ መለስ ያደርገኛል።
የሚገርም እኮ ነው።
ምኑ?
ጓደኞቻችን የምንሰበስብበት ፕሮግራም እያዘጋጀን እኛ ራሳችን ስንበታተን ነው።
ልክ ነሽ። አንዳንድ ጊዜ ህይወት በራሷ መንገድ ነው የምትወስድሽ። አንዳንዱን ከሃዲ፣ አንዳንዱን ብቸኛ። ብቻ በጣም እሷ በፈለገችው መንገድ ነው የምትመራሽ።
ፈላስፋ ሆነ ነው የመጣህልኝ። በልሽ ቲቪ እያየ ጠብቀኝ፣ ምሳ ልሰራራ አይሻልም?
እሺ።
ምን እያረኩ ነው? የተበላሸው ተበላሽቷል። ለምን ከተማ አልመለስም? በማላውቀው አካባቢ ከዚህ በላይ እስክዋረድ ለምን እጠብቃለሁ? ለምን አፌንም ዘግቼ ህልሜንም ረስቼ አልመለስም? ግን ለኪሳራ ነው ያንን ሁሉ መንገድ አቋርጬ የመጣሁት። የሆነ መሆን የምፈልገውን ሰው ግማሽ እንኳን ሳላሳካ ወደ መጣሁበት ብመለስ ሰውስ ምን ይለኛል? ለራሴ ቢሆን እኮ ታማኝ መሆን አለብኝ። ጥርሴንም ነክሼ ቢሆን የጀመርኩትን መጨረስ አለብኝ።
ቆይ ምንድን ነው በዚህ ሌሊት ይሄ ሁሉ ደስታ?
በእናትህ promotion ኤን በተመለከተ የመስሪያ ቤታችን የ group channel ላይ ስለ እኔ የተለቀቀውን እያየሁ እኮ ነው።
ኧረ
እኔ አንድ ሳልናገር እነሱ እኮ በአድናቆት ሞሉት። እንደዚህ ጠንካራ ሴት መሆኔን አላውቅም ነበር።
ጥሩ።
ጥሩ ነዋ። በ promotion ላይ promotion።
ምን ቆየሁ እኮ promote ከሆንኩኝ።
ባለፈው አይደል እንዴ promote አረጉኝ ያልሽው? ቆይ አንቺ ስንት መስሪያ ቤት ነው የምትሰሪው? ነው ወይስ እኔ የማላውቀው ነገር አለ?
እኔ? አይ ቆይ ማለት
ምንም የምትይው ነገር የለሽም። ለነገሩ እኔ ከኔ ጀርባ የሚሰሩትን ደባዎች በምን አውቃለሁ?
ኧረ ከቤ፣ ይህ እኮ ደባ አይደለም promotion ነው።
ዛሬ ደግሞ የእንግሊዘኛ ክፍለ ጊዜ ነው። ስለ promotion ልታስረጂ ነው? እሺ ቀጥይ።
እንዴ እኔ ምን እቀጥላለሁ?
የምትቀጥዩማ አለሽ። ምንም ቢሆን አንቺ የማስተርስ ምሩቅ አይደለሽ? የሆነ ነገርማ በይ በያ ቀጥይ።
እኔ እኮ እንደዛ ለማለት ፈልጌ አይደለም ከቤ።
እነዚህ የሚያደንቁሽን ሰዎች እስኪ እንስማ። መቼም ዝም ብሎ አያደንቁሽም። የሆነ ነገርማ አላቸው።
ቆይ እኔ ምን እንዳደርግ ነው የምትፈልገው? የስራ እድገት እንዴት ተሰጠሽ ብለህ ትከራከረኛለህ?
አሃ ደግሼ እንድጠብቅሽ ነበር የፈለግሽው?
በአንተ ላይ እኮ አይደለም የመደብኩት፣ መስሪያ ቤት ውስጥ በተሰጠኝ በስራ ዘርፍ ነው።
ይኸው ጀመረሽ። ዛሬ ደግሞ ወይ ፊዚክስ ወይ social science ሊሆን ይችላል።
ቆይ ምንድን ነው የምትቀባጥረው? ቢያንስ የማወራውን እንኳን ጨርሰህ ስማኝ።
እሺ እባክሽ፣ እየሰማሁሽ እኮ ነው። እስቲ በይ ምን ብለው እንደሚያደንቁሽ እኔም ልይ። አንብቢልኛ፣ ከዛ እኔም ላድንቅሽ።
ላንብብልህ? እሱን ነው የምትፈልገው? ወይዘሮ ዮዲት ተረፈ። ምንድን ነው ችግር አለ?
እንደዛ ብለው ነው ሁልጊዜ የሚጠሩሽ?
ምን ነው ችግር አለው እንደዛ ቢሉ?
ወይዘሮ ዮዲት ተረፈ። ወይ ጉድ፣ ወይ ጉድ! በጣም አሳቅሽኝ እኮ። እሺ ቀጥይ።
ያማል እንዴ? ስሜ ላይ እኮ ነው እየሳክ ያለኸው።
አይ እኔ በዚህ በኩል አስቤው አላውቅም።
እሺ ከበደ ልቀጥል?
እሺ ቀጥይ።
በዙሪያችን ካሉ ለብዙ ሴቶች ተምሳሌት ከምትሆን አንዷ ናት። ከበደ የሆንከው ነገር አለ ወይስ ሴት ያልኩት ቃል ነው እንደዚህ ያሳቀ?
ይቅርታ። እሺ ቀጥይ።
ልተኛበት።
እንዴ ቆይ አንቺ ግን እንዴት ብትንቂ ነው እያወራሁሽ አቋርጠሽኝ የምተኘው? ዝም ስላልኩሽ በቃ እንደፈለግሽ አናቴ ላይ ልትቦርቂ ፈለግሽ ነው ወይስ ምንም አያመጣም ብለሽ ነው? ቆይ አንቺ ግን ምን ብትንቂኝ ነው እኔ እያዋራሁሽ እንደዚህ አቋርጠሽኝ የምትተኚው?
ከበደ ተረጋጋ።
ዝም በይ በእናትሽ። ምንድን ነው የምረጋጋው? ምንድን ነው የምረጋጋው?
እንዴ
ዝም በይ አትጩሂ፣ አትጩሂ። እንዴት ብትንቂ ነው አንቺ?
ከበደ ተወኝ፣
ስሚ፣ እንዴት ብትንቂ ነው እኔ እያወራሁሽ አቋርጠሽኝ የምትተኚው? ዝም በይ እባክሽ፣ ዝም በይ። ደግሞ ተረጋጋ ትለኛለች።
ከበደ መጣሽ እንዴ? እኔ ቆንጆ እየተላፋን እኮ ነው።
ድምፅ ሰምቼ ነው የመጣሁት። ችግር አለ?
ረበሽንሻ? ይቅርታ፣ እየተላፋን እኮ ነው። ዝም ብለን እየተጫወትን ነው።
እያለቀሽ እኮ ነው።
ኧረ የደስታ እኮ ነው። ረበሽንሻ? በቃ አንቺ ወደ ክፍልሽ ሂጂ። እኛ እኮ ዝም ብለን እየተላፋን ነው።
ሂጂ ተባልሽ አይደል እንዴ? ቆይ አንቺ ማን ስለሆንሽ ነው ባለትዳር መኝታ ቤት ውስጥ ዘው ብለሽ ሳታንኳኪ የምትገቢው? በዛ ላይ ደግሞ እዚህ ቆመሽ የምትሟገችው ነገር። ሂጂ ተባልሽ አይደል እንዴ? በቃ ሂጂ።
እህቴ ግን ደህና ነሽ አይደል?
ደህና ነኝ እኔ። ሳናስበው ስለመጣሽብን ደንግጠን እኮ ነው።
ትሰሚኛለሽ? እኔ እቺ ልጅ ምንም ቀልቤ አልወደዳትም።
እስኪ ተወኝ።
ደግሞ እዚህ ድረስ የመጣችው ተደርባ ልታግዝልሽ ነው። እኔ ነኝና።
ዮዲ ምን ሆነሽ ነው?
ምንም አልሆንኩም። ቶሎ መጣሽ።
አዎ አሞሽ ነው እንዴ?
አይ ትንሽ አረፍ ልበል ብዬ ነው።
እኮ ለምንድን ነው የምታርፊው? አሞሽ ነው? ለምን ታዲያ ሆስፒታል አንሄድም?
እዛ እንኳን የሚያደርስ አይደለም። አረፍ ስልበት ይተወኛል።
ወይኔ እህቴ፣ እና ምን ላርግልሽ?
አይ ምንም ምንም አያስፈልግም።
ወይ ካልሆነ ሙቅ ነገር ልስራልሽ እንዴ?
ይልቅ አንቺ ግን ለምን በጊዜ መጣሽ?
እኔ
ምን ነው ችግር አለ እንዴ?
አረ ምንም ችግር የለም፣ ዝም ብዬ ነው።
ዝም ብዬ? ዝም ብሎ ከትምህርት ይቀራል እንዴ?
እንዲሁ የድብርት አይነት ስሜት ሲሰማኝ ክፍልም ሆኜ ስለማልማር ቤት ሆኜ ልረፍ ብዬ ነው።
ማታ ረበሽንሽ አይደል? እኔ እናት።
እሱማ አልረበሻችሁኝም የሚወድ ግን እንዳትቆጭኝ አንድ ጥያቄ ልጠይቅሽ።
ደግሞ ከመቼ ጀምሮ ነው አስፈቅደሽ መጠየቅ የጀመርሽ?
ማታ ግን ከከበደ ጋር እየተጣላችሁ ነበር አይደለ?
ኧረ በስመ አብ በይ። እንዴት ከከቤ ጋር ያን ያህል ይጣላሉ ብለሽ ታስቢያለሽ?
እህቴ አስደብቂኝ። እኔ እኮ ሕፃን ልጅ አይደለሁም።
ሶስዬ፣ ይህ ህፃን ልጅ እንደሆንሽ ነው የሚያሳየው። በባልና ሚስት መሀል እኮ አለመግባባት ያለ ነው።
እህቴ አንቺ ብቸኛ ነሽ፣ አጠገብሽም ማንም የለም። እኔ ግን በአንቺ ቦታ ብሆን እምችል አይመስለኝም።
ሶስዬ፣ አንቺ መቼም በእኔ ቦታ አትሆኝም። ህልምሽን ተከትለሽ ከሄድሽ 10 ወይም 20 እጥፍ ከኔ በላይ ከፍ ብለሽ ነው የምትታየው።
አትፎግሪኝ። እኔ እያልኩሽ ያለሁት
ምንም አይነት የተስፋ መቁረጥ ንግግር መስማት አልፈልግም። መክፈል ያለብኝን መስዋዕት ከፍዬ ከህልምሽ ጫፍ ማድረስ ነው የምፈልገው።
እሺ ይሁድ፣ በቃ ገብቼ ልተኛ።
ቆይ ግን እያመመሽ ከሆነ ለምን ሆስፒታል አትሄጂም?
አይ ማረፍ ብቻ ነው የፈለግኩት።
ካልሽሽ ግቢና ረፊ።
እሺ የእኛ ተማሪ ለመሆኑ ስንተኛ ክፍል ነሽ?
ምን ፈልገህ መጣ?
አቺ እኔ ምን ፈለክ ምናምን የምባል ሰው አይደለሁም። ከፈለኩ በማንኛውም ሰዓት እየረገጥኩ ላስወጣሽ እችላለሁ።
እሺ እዚህ ክፍል ለምን ገባ?
እንደሱ ነው የሚባለው። አየሽ፣ ያ ነገር እኮ ምን ያህል እንደተስማማሽ ላይሽ ፈልጌ ነው።
አንተ ግን ትንሽ ህሊና የለህም? እኔ ባላሳዝንህ ቢያንስ ሚስት እንኳን አታሳዝንህም?
እናንተ ቤት በልጅነታችሁ አስተማሪ አድርገው ነው እንዲያሳደጓችሁ ነው ወይስ ልጁ አልተማረም ሂዱና እንደፈለጋችሁ ቀልዱበት ብለው ነው የላኳችሁ?
ይሄ የመማርና ያለመማር ጉዳይ አይደለም፣ የህሊና ጉዳይ ነው። ህሊና ደግሞ ተፈጥሮ ነው።
ታዲያ ይህንን እኔ ምን ክፍለ ጊዜ ልበለው? የተፈጥሮ ሳይንስ ነው ወይስ ግብረ ገብ?
አሁን ላጥናበት ውጣልኝ።
አታጠኝም፣ በፍጹም አታጠኝም። እዚህ መጥቼ ህልሜን ለመኖር ምናምን ምናምን ብለሽ ሌላ ሀሳብ ጭራሽ እንዳታስቢ።
ለምንድን ነው የእኔ መማር አንተን የሚያናድ? የመማረው እኮ እኔ ነኝ።
ምናልባት ስላልተማርኩ ወይም ደግሞ አባትሽ ስለሰደቡኝ። በጣም የሚገርም እኮ ነው። ደግሞ እኮ አሁንም አንቱ ነው የምላቸው። ቆይ የት የሚያውቁትን ክብር ነው?
አባቴን ተወው፣ ልጆቹን አሰቃየህ አይበቃህም? አባቴን ተወው።
ባይሆንስ ምን ልታመጪ ነው? ስሚ፣ እንደ ማታው መኝታ ክፍል ዘው ብዬ እገባለሁ ብለሽ አንቺንም እህትሽንም አፍኜ ነው የምገላችሁሽ።
ሰውን ከመጉዳትና ከዛቻ ውጪ ሌላ የምታውቀው ነገር የለም?
አለ። አንዳንድ ስራዎች እየሞከርኩ ነው። ምናልባት በህይወት ከቆየሽ በቅርቡ ታየዋለሽ። አረመኔ። ምንድን ነው የምታስቢው?
ምንም አላስበው ነገር አለ ብለህ ነው? ሁሉም ነገር እኮ ከአእምሮ በላይ ነው የሆነብኝ።
ከአእምሮሽ በላይ የሆነውን ነገር ትተሽ በአእምሮሽ ለማሰብ ለምን አትጀምሪም?
በአእምሮዬ ሳስብ ይሄን ብቻ ማስብ ከሆነ ባላስበውም ችግር የለም።
ማለት ምንድን ነው ያልሽው?
የቤት ኪራይ ደርሶብናል።
ቤቱን የተከራየሁት እኔ ነኝ እንዴ? አንቺ በተከራየሽበት እኮ ነው የገባሁት።
ከበደ ምንድን ነው የምትለው? የሁለታችንን ቤት መስሎኝ።
ልጅቷንስ እኔ ነኝ ያመጣኋት? ለእሷ የምታወጪው ወጪስ ቀላል ነው?
ቅድም ሆስፒታል ሄጄ ነበር። Physiotherapist እንዲያየኝ ቅድም ነግረውኝ ነበር።
ሄደሽ ከበደን የመታኝ አልሻቸው?
አንተ የሚያሳስብህ ስለዚህ ነው? ሚስትህ እኮ ነኝ። ጤናዬ ግን አያሳስብህም?
እንደውም ይቺ ሰላቢ እህትሽ መታ ነው እንጂ ለጥፋትሽ ነው ዋጋሽን የሰጠውሽ።
ቆይ ምንድን ነው ጥፋቴ? ባጠፋስ? ቆይ አንተን ማን ነው ቀጭ ያደረገ?
ጭራሽ የቤቱን አባወራነቴ ልትወስጂ ነው?
አባወራ ማለት ሚስትን መነዝነዝ፣ ማሰቃየት፣ መደብደብ ነው?
ትሞክሪ የለ እንዴ ወጌኛ። አሁን በይ ሂጂና ለልጃችን የሕክምና መፍትሄ ፈልጊ።
ማለት ትንሽ እንቆይና የሆነ መፍትሄ ላይ እንደርሳለን።
እንግዲህ ካልናቅሽኝ በስተቀር እኔ ደጋግሜ ተናግሬያለሁ።
ቆይ ምንድን ነው የምትለው?
እኔን ያገባኝ ልጅ ስለፈለክ ነው?
እሱም አንዱ ምክንያት ነው። መቼም ተጋብቶ ልጅ የማይፈልግ ሰው የለም ከአንቺ በስተቀር።
ኧረ ተው ከቤ፣ ኧረ ተው ግን።
አንቺ ቢሮሽ ላይ በስልጣን ላይ ስልጣን፣ በስልጣን ላይ ስልጣን እየደራረብሽ እኔ እዚህ በልጅ አምሮት እርር አልኩ።
ስልጣንና ልጅ ደግሞ ምን አገናኛቸው?
መጀመሪያውንስ መቼ ተለያይቶ ነው? አንቺ ልጅ መውለድ የማትፈልጊው ስራሽ እንዳይስተጓጎልብሽ ነው።
ኧረ ከቤ ተው ግን ፈጣሪን ፍራ።
እኔ ደግሞ ስራሽ ገደል ቢገባም ልጅ እንዲኖረኝ እፈልጋለሁ። ገባሽ?
ሰው እኮ 10 እና 15 ዓመታት ልጅ ይጠብቃል። አንተ ይችን ዓመታት መታገስ አቃተህ?
ጭራሽ እቅድሽ ለ15 ዓመት ልታስጠብቂኝ ነበር።
እኔ አላልኩም፣ ምሳሌ ነው የተናገርኩት። ሁሉም ነገር ፈጣሪ ባለው ጊዜ ይሆናል።
ስልጣንሽ ቀስ ብሎ ይደርሳል። ስሚ፣ ቤተሰቦቼ የልጅ ልጅ እንዲያዩ እፈልጋለሁ። ዛሬ ነገ ሳትይ ልጅ እንድትወልጂልኝ እፈልጋለሁ።
ከሱቅ የምንገዛው አታስመስለው እንጂ ደግሞ አንተ ብቻ ነህ እንዴ ከቤተሰብህ ጋር የተጋጨህ?
እሱ እኔን አያገባኝም።
እና ህመሙን የብቻህን ቆይ ለምን ታደርገዋለህ?
እንግዲህ እኔ አንዴ ተናግሬያለሁ። እኔ አይመለከተኝም። አንቺ ሂጂና የሐኪሞቹን ውጤት መልሰሽ ትነግሪኛለሽ። ትጨቃጨቀኛለች። የኔ ፍቅር ምን ያህል እንደምወድሽ ታውቂያለሽ?
አውቃለሁ። እኔም በጣም እንደምወድ ታውቃለህ አይደል?
ያለ አንቺ መኖር ምን ያህል ዳገት እንደሚሆንብኝ ሳስበው ራሱ ይከብደኛል።
እኔም እኮ ያለ አንተ መኖር አልችልም። አንተ እኮ ነው ሁሉ ነገሬ።
ሆስፒታል ሄድሽ እንዴ?
ሄጄ ነበር።
እና ምን አሉሽ?
ያው ተስፋ እንዳለ ነግረውኛል።
ምናልባት በጊዜ ጀምረን ቢሆን ኖሮ እስካሁን ሁለት ልጅ ጠብ አድርገን ነበር።
እኔ ግን ለሕክምናው እንደቸኩልን እየተሰማኝ ነው።
ቆይ ከዚህ በላይ እስክናረጅ ልንጠብቅ ነው?
ቆይ ማርጀት ምን አመጣው?
ሁሉም ሰው በተጋባ በአመቱ ወንድ ልጅ መውለድ አለበት። ካልሆነ የሆነ ችግር አለ ማለት ነው።
ልጅ እኮ የሚሰጠው።
እስኪ ተይኝ እባክሽ። በዚህ በኩል ተምረናል ትላላችሁ፣ በዚህ በኩል ደግሞ ለምትጠየቁት ጥያቄ አባባል ነው ትላላችሁ።
ይሄ እኮ አባባል አይደለም ከቤ።
እሺ አሁን ደግሞ የአማርኛ ክፍለ ጊዜ ነው።
እሺ ተው በቃ።
እንደዛ ይሻላል። ከማይገባው ሰው ጋር ለምን ትዳረቂያለሽ?
ርዕስን ቀይርና ስለሆነ ነገር እናውራ።
ምን ነው ንግግር ያልጥማለሽ? የኔ ንግግር አንቺን እንደማይመጥን እየነገርሽኝ ነው።
ያልተግባባንበትን ነገር ለምን እናወራለን ብዬ እኮ ነው።
ስንግባባ ብቻ ነው የምናወራው? ይሄ እኮ ትዳር እኮ ነው። ቀልድ መሰለሽ እንዴ?
እሺ ገብቶኛል። ቆይ ከመሸ ለምን እንጨቃጨቃለን ከቤ?
ነው እንዴ? እህትሽ እንዳትረበሽ ነዋ። የኔ ስሜት ምንም አልመሰለሽም።
እህቴን ደግሞ እዚህ ውስጥ ምን አመጣት? በየት በኩል ዞረህ እሷ ጋር ደረስክ?
ኧረ እባክሽ የአንቺ ጨዋ ልጅ፣ የጋሽ ከቤ ደግሞ የወሬኛ ጨቅጫቃ ሰፈር ልጅ አይደል?
ከቤ ምን ሆነሃል? ተረጋጋ እንጂ።
እኔ ከቤት እግሬ እስከሚወጣ ድረስ እየጠበቃችሁ አንቺና እህትሽ ይህንን በግ አየሽው እያላችሁ ትሳለቁብኛላችሁ አይደል?
ባሌ እኮ ነህ። አፍቅሬ ቤተሰቦቼን ትቼ አንተን ያገባውክ።
እሱማ ድሮ ቀረ እኮ። አሁን በየተራ ይዘሻቸው ልትመጪ አይደል? የእኔ ክብርማ ድሮ ቀረ አይደል?
ላንተ ክብር ብዬ አይደል እንዴ በቸገረን ሰዓት 5 ሳንቲም ከአባቴ ሳልቀበል በራሳችን ተለውጠን እዚህ የደረስነው።
እባክሽ አታስመስይ። እነሱማ ሰድበው አባረሩኝ። አንቺ ደግሞ እየጎተትሽ ቤቴ ድረስ አመጣሻቸው።
እረ ከቤ ተረጋጋ። ስላንተ ማንም ክፉ ያወራ ነገር የለም።
እቺ ልጅ ለምን እዚህ ቤት መጣች ነው የምልሽ።
የእሷን እዚህ ቤት መምጣት ትልቅ ጉዳይ ያደረግከው ለምንድን ነው? እሷ እኮ ምንም የማታውቅ ገና አንድ ፍሬ ህፃን ልጅ ናት።
ማ እቺ ሴትዮ ተደፈረች አልሽኝ? ለምን የደፋሪውን ማንነት አትናገርም? ምንም ስለማታውቅ ነው።
እሺ አሁን ተረጋጋና ተኛ።
ወይኔ እኔ ከበደ እንደዚህ የሰው መጫወቻ አሉን። ወይኔ ያኔ ቀና ብዬ አንቺን ባላይሽ ይሻለኝ ነበር፣ እንደዚህ የሰው መጫወቻ ከመሆን።
እንዴ ወዴት ልትሄጂ ብለሽ ነው?
ወደ ቤት እየሄድኩኝ ነው።
እንዴ ታዲያ እኔ በሌለሁበት ድንገት ብድግ ብለሽ ነው የምትወጪው?
ላስቸግርሽ አልፈለግኩም።
እንዳላስቸግርሽ ማለት? ቆይ ከመቼ ጀምሮ የአንቺ ጉዳይ የእኔ ችግር የሆነው?
ማለቴ ስራ ላይ ስለምትሆኝ ብዬ እኮ ነው።
የኔት ስራው የት ይሄድብኛል? ነይ እሺ አሁን ግቢና እናውራ።
ዮዲ፣ ሰዓት ከሄደ መኪና አላገኝም። እየሄድን እናውራ።
የግድ መሄድ ቢኖርብሽ እንኳን እመኚኝ ዛሬ አትሄጂም።
ዮድ፣ ምን አላሽ ብትይኝ ግን።
እሺ ምንድን ነው የተፈጠረው?
ምንም አልተፈጠረም እኮ ሁሉም ነገር እንዳለ ነው። እኔ እንዲሁ ስለደበረኝ ነው።
ቆይ ምን ማለት ነው ስለደበረኝ ማለት?
ዮድ፣ እያስጨነቅሽኝ እኮ ነው።
ስሚኝ፣ እህቴ ተደፍራ ዝም ያልኩት ያልነገርሽኝ የግል ሚስጥር ይኖርሻል አላሳፍርሽም ብዬ ነው።
እህቴ፣ እሱን ድጋሚ ማንሳቷ ምን አስፈለገ?
ከዛሬ ነገ ሚስጥርሽን ትነግሪኛለሽ ብዬ ስጠብቅ ለካስ አንቺ ብሶብሻል።
ምን እንድነግርሽ ነው የምትፈልጊው?
ማን ነው እህቴን የደፈረው?
ምን ያደርግልሻል? አሁን እኮ አልፏል በቃ።
ምን ያደርግልሻል ሰውየው? ከዚህ በላይ እኔ ምን ማለት እንዳለብኝ አላውቅም። ቆይ የእህቴ ጉዳይ እኔ አያገባኝም?
እህቴ ትጎጅብኛለሽ ብዬ እኮ ነው። ከዚህ በላይ ሸክም ልሆንብሽ አልፈልግም።
አልጎዳብሽ። እኔ እኮ በጊዜ አመጣጤ ጓደኛዬን አማክሪያት psychologist እና psychiatrist ያለበት ሐኪም ቤት ጠቁማኝ እዛ ልወስድሽ ነበር አመጣጤ። በይ እሱን አስቀምጪና ነይ እንሂድ።
እሺ አስቀምጪ።
እሺ።
ሐኪሞቹ ምን አሉ?
ሶሲ በድጋሚ abuse ተደርጋለች ነው የተባለው።
ምን? ማን? ምን ማለት ነው?
እኔ አላውቅም። እሷ ደግሞ ምን እንደሚዘጋት አላውቅም። አልናገር ብላለች።
እንዴ ለምንድን ነው የማትናገረው? ስለዚህ ይሄ እኮ መደፈር ሳይሆን ፈልጋ ያደረገችው ነገር ሊሆን ይችላል።
ሐኪሙ እኮ abuse ነው ያለኝ። መቼም ምርመራ ሳያደርግ እንደዛ አይለኝም።
እንዴ ይህንንማ ካንቺ አልጠብቅም።
ማለት ምን ነው ከኔ የማትጠብቀው?
ቆይ አንቺ ከልጅቷ ስሜት በላይ የሐኪሙን ስብከት ነው የምታምኚው?
ዴ አንተ ደግሞ ምንድን ነው የምታወራው?
ይሄ እኮ ግልጽ ነው። ሁሉም እንዳንቺ መሰለሽ እንዴ? የዚህ ዘመን ልጆች እኮ ልምምዱን በጊዜ ነው የሚጀምሩት።
እኔ ስለሱ እያወራሁ አይደለም፣ ሐኪሙ ያለውን ነው እየነገርኩህ ያለሁት።
ሐኪሙ ተሳስቶ ሊሆን አይችልም።
ቆይ የተለያየ ሐኪም እንዴት ይሳሳታል? ባለፈው ወስጄ ያስመረመርኳት ሐኪም የመደፈር ምልክት ታይቶባታል አለኝ። ከዛ አሁን ሌላ ቦታም ሳሳይ እንደዛ ተብሏል።
ያው እንግዲህ እኔ እንዳንቺ የተማርኩ ስላልሆንኩ የምታየው አይገባኝም።
ከቤ ይሄን ለመረዳት እኮ መማር አያስፈልገውም።
አይ አንቺ ራስሽ ልትይ የፈለግሽው ነገር ገብቶኛል።
ታዲያ ከገባክ ለምን ታደርቀኛለህ?
ጥሩ።
ቆይ ቆይ ገብቶኛል ስትል ምኑ ነው የገባክ?
ግልጽ አይደል እንዴ? ምን የተደበቀ ነገር አለው?
ቆይ ግን ከቤ በዚህ ጭንቀት ውስጥ ሆኜ አንተን ለማባበል ማሰብ ነበረብኝ?
እኔ ማንም እንዲያባብለኝ አልፈልግም። የአንቺ ማስተርስ እና ዲግሪ ገደል መግባት ይችላል።
ይኸውልህ ከቤ ልል የፈለግኩት
ምንም እንድትይኝ አልፈልግም። ስሚ፣ ምንም ፊደል ያልቆጠርኩ መሀይም መስዬ ነው እንዴ የምታይሽ? ልትይ የፈለግሽው ነገር በሙሉ ገብቶኛል። ተይኝ በቃ። እንደውም እዚህ ቤት ከመዋል መውጣት ይሻላል።
እንደዛ ሀገር እያዘልኝ የምልች አሁን ምን ሆኜ ነው እንደዚህ የደነዘዝኩት? መደፈር እንዴት መራር ነው። ሰው ግን የፈለገ ቢመራመር ስለ ሰው ስሜት ክብደት ሊያውቅ ይችላል እንጂ መቼም አይረዳው። መቼም ስሜቴ ተሰብሯል። በፍርስራሽ ውስጥ ነው ያለሁት። እንደ ሰው የቆምኩኝ ሊመስል ይችላል፣ ግን የለሁም። ድባቴ ነው ይተውሻል። መቼ ነው የሚተወኝ? ይሄ እኮ ጠባሳ ነው። የትም ድረስ የት አብሮኝ የሚዘልቅ ጠባሳ። የተጎዳው ሰውነቴ ብቻ አይደለም፣ የውስጥ ነፍሴን ስሜቴንም ጭምር ነው። ማን ነው ይሄን ስሜት ማከም የሚችለው? የነፍሴን ስብራት መረዳት የሚችለው የትኛው ሐኪም ነው?
ውርደቴ እኮ በዛ። ለአንድ እህቴ እንኳን መሆን አልቻልኩም። ቤቱ ዝግ ነው፣ በር አለው፣ ቁልፍ አለው። ቆይ ማን ገብቶ ደፈራት ልበል? የተሰበረ ነገር ባይ እንኳን አምናለሁ። ሁሉም ነገር እንዳለ አንዲት ዕቃ እንኳን ሳይዘረፍ ቀጥታ እህቴን ብቻ የሚደፍራት ማን ነው? እኔ ለማንም የማልሆን ነኝ ማለት ነው? እውነቱ ነው ከበደ። ምናልባት የቤተሰቦቼ ሀብት ያስታበየኝ ድካሜን ራሱ በትክክል የማላቅ ትዕቢተኛ ሴት ነኝ ማለት ነው። አንድ እህቴን መጠበቅ ካልቻልኩ ምን መጠበቅ እችላለሁ? እኔ ነኝ ምክትል ስራ አስኪያጅ ተብዬ መሾመው? ምን ላደርግ ነው? ምንም የማይጠቅም ሰው ለምን ይሾማለሁ? ሶስዬ።
አቤት።
እንደምወድሽ ታውቂያለሽ አይደል?
አዎ የኔ እህት፣ ለምንድን ነው ግን እንደዚህ የከፋሽ?
አልቻልኩም በቃ።
ምንድን ነው የተፈጠረው? ከከበደ ጋር ተጣላችሁ እንዴ?
አይደለም፣ አንቺ ወደዚህ እንድትመጪ ያደረኩት እኮ እንደምጠብቅሽና እንደምንከባከብሽ ቃል ስለገባው ነበር።
የውዲ በእናትሽ ተረጋጊ። እኔንም እኮ እያስጨነቅሽኝ ነው።
አሁን ግን ምንም አቅም እንደሌለኝ አይቻለሁ። አንቺ ላይ ተደጋጋሚ ጥቃት ሲደርስ ምንም ማድረግ አልቻልኩም።
የውዲ እንደዛ አትበይ። አንቺ ምን በወጣሽ ታረግሻለሽ? የኔ ጥፋት ነው።
እባክሽ ፍቀጂልኝና ለፖሊስ እናመልክት።
እንደዛም አይሆንም። ይሄንን ጉዳይ አታንሺ ብዬ ስንቴ ነው የነገርኩሽ?
ሶሲ፣ ሐኪም እኮ ያለው አንዴ አይደለም በተደጋጋሚ ነው። ቆይ እንዴት ይሄንን ከኔ ትደብቂያለሽ?
እኔ ስለደበቅኩሽ ነው ማወቅማችሁ።
ሶሲ፣ ልጁ ማንም ይሁን ማን ላንቺ አይጠቅምሽም። እባክሽ እሺ በይኝና ለፖሊስ እናመልክት።
እኔ ከማንም ጋር ምንም ግንኙነት የለኝም ዮዲ።
እና መናፍስት ናቸው። ከዚህ በላይ ሳልታገስም ለፖሊስ ነው የምደውለው።
እባክሽ ለእኔ ስትይ አትደውይ እባክሽ።
ከዚህ በኋላ እኮ የቀረሽ ሞት ነው እና ሲገሉሽ ላመለክት ነው።
እባክሽ አታስጨንቂኝ። በማማ ሞት እያስጨነቅሽኝ እኮ ነው።
ለነገሩ አንቺ ተይው፣ እኔ ራሴ የማደርገውን አውቃለሁ።
እህቴ እባክሽ ተረጋጊ።
ነይ ዝም ብለሽ እንሂድ።
አንቺ ዮዲት፣ ዮዲት፣
አንተ እንዴ ጠራኸኝ?
ተነሽ ተነሽ።
ምን ሆነህ ነው የምታስደነግጠኝ?
ኧረ እባክሽ ደነገጥሽ። ገና ትበረግጊያለሽ።
ምን ይሆን ነው የምትለው?
ለምንድን ነው ሆስፒታል ያልሄድሽው?
ሄጄ የለ እንዴ የተወሰኑ መድኃኒቶችን ሰጡኝ፣ ይኸው መጣሁ።
የምን መድኃኒት?
የራስ ምታት፣ የእንቅልፍ፣ ዝርዝሩ ብቻ ብዙ ነው። ካርቶን ውስጥ ታገኘዋለህ።
ኧረ እባክሽ አሾፍሽ በቃ።
ኧረ እኔ አላሾፍኩም። ቆይ ምንድን ነው የምትለው?
የልጁን case check ማስደረግ አልነበረብሽም?
አለማድረጌን በምን አወክ?
እሱ አያገባሽም። የተጠየቅሽውን ብቻ መልሽ።
ሰላይ ያስቀምጠህብኝ ነው?
ለአንቺ ነው ያንሼ ነው ሰላይ የምቀጥርልሽ?
ለማንኛውም ሄጄ ነበር። ሐኪሙ ግን አብራችሁ መምጣት አለባችሁ ብሎናል።
እኔ ደግሞ ምን አደርጋለሁ?
እንግዲህ ሐኪሙ ነው እንደዚህ ያለው። እንደዚህ አይነት ክትትል ሁለታችንም አብረን መጀመር እንዳለብን ነው የነገረኝ።
እኔ የምጀምረው ምንም ነገር እንደሌለ አትነግሪያቸው? ችግሩ ያለው እኔ ጋ ነው ባሌ ጋ አይደለም ብለሽ አትነግሪያቸው?
ችግሩ አንተ ጋር ነው ያለ ማን አለ? ደግሞ ሆስፒታል ለመሄድ ለምን ፈራ?
እና እኔ ከበደ የመውለድ ችግር አለብኝ ብዬ ሆስፒታል እንድሄድልሽ ፈለግሽ?
እኔ ታዲያ ምን አለብኝ ብዬ ነው እየሄድኩ ያለሁት?
ይኸውልሽ አንቺማ የሆነ ችግር ስላለብሽ ነው። ሄደሽ ድጋሜ እንደገና ዶክተሩን አሳምኚውና።
ስማኝ፣ እንደዚህ እንደምትለኝ ቀድሜ ስላወቅኩ ሶስት ሁለት ቦታ ሞክሬያለሁ።
አልሄድም።
የምርህን ነው?
አዎ የምሬን ነው። አልሄድም።
ለምንድን ነው የማትሄደው?
እንዲህ እዛ ሆስፒታል የሚያቀኝ ሰው ቢኖርስ? ቆይ ቢያዩኝስ?
ኖረህ ነዋ። ልጅ ካለመውለድ በላይ የሚያሳስብ ሰው አለ?
አቅሻለሁ እኮ። ይሄ ሐኪሞቹ ያሉት ሳይሆን አንቺ እኔን በህዝብ ፊት ለማዋረድ የፈጠርሽው ሴራ ነው።
እንግዲህ ካላመንከኝ ሄደህ check ማድረግ ትችላለህ።
አሁን ተነሽ።
ማን? እኔ?
ተነሽ ብያለሁ፣ ተነሽ።
ቆይ ምንድን ነው የምትፈልገው? እኔ ምንም ሊገባኝ አልቻለም።
እንደውም ልንገርሽ።
ምኑን ነው የምትነግረኝ?
እሄዳለሁ። እስኪ ምን እንደሚያመጡ አያለሁ።
እነሱማ ምን ያመጣሉ?
ዝጊ እባክሽ። ልጅ እንደምፈልግ ካወቅሽ በኋላ እዛ ሄደሽ ተንኮልሽን ሸርበሽ መተሽ አታስመስይ። አስመሳይ።
እሺ አሁን አተኛም?
ወይኔ ከበደ፣ እንደዚህ ማጠናገር ነበር አንቺ። ወይኔ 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 ከበደ፣ ወይኔ ከበደ።